ሰላም ሰላም እህት ወንድሞቼ፣ አጠር ያለች ቪዲዮ ላሳያችሁ ዛሬም ተመልሻለሁ። የቅመም ቪዲዮ ናት፣ እስከ መጨረሻው ተመልከቱ። ምናልባት እንግዲህ አውደ ዓመት ስለቀረበ ብዬ ነው፣ ተመልከቱ፣ ሰራላችኋለሁ ብዬ ነበር የቅመም ቪዲዮ እና እስኪ ዛሬ አጠር አድርጌ ላሳያችሁ ያለኝን ነው ዛሬ ያቀረብኩት። ሌሎችም እንግዲህ በብዛት ሌላ ቀን አቀርብላችኋለሁ። ዛሬ የአበሻ ቅመም አቅርቤላችኋለሁ። እስኪ ተመልከቱ። እንግዲህ አጠር አድርጌ ላሳያችሁ ብዬ ነው። እዚህ ያሉትን ስማቸውን ልንገራችሁና መጀመሪያ እዛ ወደ መፍጨቱ ወደ ማደባለቁ እንሄዳለን ማለት ነው። እንግዲህ ምናልባት እንዴት አድርገሽ ነው ቅመም ምናልባት ምሰሪ ምናምን ካላችሁ ጥያቄ ሆነባችሁ ብዬ ነው። ይሄ ቁንዶ በርበሬ የሚባለው ጥቁሩ ነው ያለኝ እኔ፣ ያበሻ ቁንዶ በርበሬ ማለት ነው። ቁንዶ በርበሬ ይባላል። እንግዲህ ይሄ አብሽ ነው። አብሽ ለማቁላያ ይጠቅመናል። ይሄ ደግሞ ጥቁር አዝሙድ ማለት ነው። ለዳቦም እንዲሁም ለተለያየ ቅመምም እንጠቀማለን ማለት ነው። ይሄ ጤና አዳም ነው። ጤና አዳም ቆንጆ ነው። ለወጥ ማጣፈጫ አንደኛ ቅመም ነው ማለት ነው። ይሄም ነጭ አዝሙድ ነው ማለት ነው። ነጭ አዝሙድ ያበሻ ነው። ሁሉም እኔ የኢትዮጵያ ቅመም ኢትዮጵያ ያመጣሁት ነው። እዚህ ጋር ደግሞ ለሩዝም ሆነ ለማንኛውም የምንጠቀም ለሻይ የምንጠቀምባቸው ሄል፣ ቀረፋ እና ቅርንፉድ አለኝ ማለት ነው። እነዚህን እንግዲህ አንድ ላይ ቅመም እናደርጋለን ዛሬ ለተለያዩ ነገሮች የሚጠቅሙ ናቸው፣ ለሁሉም የሚሆኑ። እዚህ ጋር ደግሞ ኮረሪማ አለኝ። ኮረሪማ እዚህ ኮሰረት የቅቤው ማንጠሪያ አለኝ። እዚህ ደግሞ ዝቃ ቅቤ ወይም በሶ ብላ የምንለው ማለት ነው። ይሄ ጥምዝ ነው። በዚህ ጋር ያለው የሚታያችሁ ከሆነ ጥምዝ ነው ማለት ነው። እዚህ ጋር ድንብላል አለኝ። በኪስ ያለውም ድንብላል ነው። አንድ አይነት ነው ብዬ ነው። ድንብላል አለኝ ማለት ነው። ሁሉንም እንግዲህ እኔ አጽድቼዋለሁ ማለት ነው። እዚህ የስጋ መጥበሻ አዝማሪኖ ወይም ሮዝመሪ የሚባለው አለኝ ማለት ነው። የስጋ መጥበሻ እንግዲህ ለማንኛውም ይሆናል፣ ለስጋ ብቻ አይደለም፣ ለሁሉም ማድረግ ትችላላችሁ። እንግዲህ እያንዳንዱን ደግሞ አመስ አመስ እያልኩ እየቀላቀልኩኝ ዛሬ ሶስት ወይም አራት አይነት ቅመም ፈጭቼ አሳያችኋለሁ ማለት ነው። መጀመሪያ ኮረሪማዬን እንደዚህ ገና ያልተቀጠቀጠ ፍሬው ያልወጣ ስለሆነ ፍሬውን ቀጥቀጥ አድርጌ በሙገጫዬ፣ ሙገጫ አለችኝ እኔ ኢትዮጵያ የመጣ፣ ከዛ በዚህ ቀጥቀጥ አድርጌ ላሳያችሁ ማለት ነው። እንግዲህ ይህ ቪዲዮ ለቅቄው ነበረ፣ ግን ወደ ሰው ብዙም አልደረሰም እና እንደገና ልልቀቀው ብዬ ነው ማለት ነው። እምቢ ብሎኛል ማለት ነው። ምናልባት ለአውደ ዓመት ከጠቀማችሁ ብዬ ነው። እና እንግዲህ ለማንኛውም ወደ ገደለው ስገባ ወደ ጉዳዬ እንደዚህ አድርጌ ፍሬውን አወጣሁት ማለት ነው። በሆነ ሙገጫ ላይም ሆነ ውግጥ ውግጥ አድርጋችሁ ፍሬው ይወጣል። እንዲሁም በእጃችሁ እርግጥ እርግጥ አድርጋችሁም በሆነ ነገር እርግጥ እርግጥ አድርጋችሁ ፍሬውን እንደዚህ ማራገፍ ማለት ነው። እና ይሄ ቁርበቱ ደግሞ እንዳትጥሉት፣ ፍሬውን ካወጣችሁ በኋላ ቆዳውን እንዳትጥሉት፣ ለተለያየ ነገር ለስጋ መጥበሻ እንዲሁም ለእቃ ማጠኛ፣ ለተለያየ የቅቤ እቃ ስታጥኑ የቅቤ ማስቀመጫ ማለት ነው። ይሄን ቁርበቱ እንዳትጥሉት። እንዲሁም የድልህ እቃችሁን ለማጠኛ ይጠቅማል፣ ለቅቤ ማንጠሪያ ይጠቅማል፣ ለተለያዩ መጠባበሻም ይጠቅማልና እኔ አልጥለውም፣ እናንተም እንዳትጥሉት ማለት ነው። እንግዲህ አጠር እያረኩ ነው ማሳያችሁ። ስማችሁን እያንዳንዱ ነግሬያችኋለሁ። የምጠቀማቸውን ቅመሞች ምናልባት ወጥ ሰራ ሁል ጊዜ ካያችሁ ጥያቄ እንዳይሆንባችሁ ብዬ ነው። እና አሁን እንግዲህ ትንሽ አመስ አመስ አደርጋቸዋለሁ እኔ አሁን መከለሻ የምለውን ላዘጋጅና ላሳያችሁ። ሁለት የኮረሪማ ተጠቅሜያለሁ። 2 ማንካ ብዙም ያልሞላ ኮረሪማ ማለት ነው። እንግዲህ ሁሉም በየቤቱ ቅመም ማዘጋጀቱ ሊለያይ ይችላል። የሚጥመውን ቅመም ወይም የራሱ የሚወደውን ካፉ ደስ የሚለውን ጣዕም ነው የሚያደርገው እና እኔ ደግሞ ደስ ያለኝን ያደረግኩ እንጂ የራሴን ማለት ነው። እና በየቤቱ ደግሞ የራስ ሰው ሙያ አለው ማለት ነው። እዚህ ጋር ደግሞ ቁንዶ በርበሬ ትንሽ ተጠቀምኩኝ ማለት ነው። ጥቁሩ ስለሆነ በጣም ከለር እንዳይወጣብኝ ብዬ ትንሽ ነው ያደረኩት። ትንሽዬ ደግሞ በጣም ጥቁር አዝሙድ ትንሽ አረኩኝ ማለት ይወጣል ጥቁር አዝሙድ ሽታው እንግዲህ በጣም ሽታው የሚወጣውን አነስ እያደረጋችሁ አንድ ማንካ ደግሞ ነጭ አዝሙድ አረኩኝ። ቀረፋ ደግሞ አንድ ማንካ የሚሆን ማለት ነው። እንግዲህ መከለሻ ነው አሁን እያዘጋጀው ያለሁት። ቅርንፉድ አንድ ማንካ። እኔ በሶ ብላ ደስ ይለኛል ሽታው መጨረሻ ላይ ሳገኘውና አደረኩ ማለት ነው። ትንሽዬ ደግሞ የስጋ መጥበሻ እንደዚህ አድርጌ እኔ ሁለቴ ነው የማደርገው። ይሄን ቆልቼ እንደገና ደግሞ ያው እደግመዋለሁ ቅድም እንዳሳየዋችሁ አርጌ ከነጭ አዝሙዱም በሶብላ ትንሽ፣ ጥቁር አዝሙድ ትንሽ፣ ቅድም ያረኩትን ያክል ማለት ነው። መጀመሪያ እንደለካሁት አድርጌ ማለት ነው። የዚህ ቅርንፉድ ትንሽ አርጌ የቅድሙን አይነት ተመሳሳይ አድርጌ እንደገና ቆላለሁ ሁለት ጊዜ ማለት ነው። እኔ ለስራም ጭምር ስለምፈልገው ትንሽ በዛ አደርገዋለሁ ማለት ነው መከለሻዬን። ከዛ እሱን አመሳ አመሳ አድርጌ መጥቻለሁ። አሁን አንድ ላይ አድርጌ ይሄን እስከምቆላ እስከሚበርድልኝ ደግሞ እቃ ላይ አድርጌ ሌላ ነገር ላሳያችሁ ማለት ነው። ይሄ ደግሞ አብሽ ነው። አሁን ያረኩት ደግሞ ማቁላያ ነው። አብሽ ትንሽ እየጨናዳም እንግዲህ በራሴ ነው ማድረገው ብያችኋለሁ። ኮረሪማ አንድ ማንካ የሚሆን፣ ዝንጅብል፣ ኮረሪማ፣ ዝንጅብል፣ ትንሽ የጤናዳም አብሽ አረኩ ማለት ነው። ልኬታውን እንግዲህ በራሳችሁ ለኩት ማለት ነው። ትንሽዬ የስጋ መጥበሻና ዝቃቅቤ ድንብላልዬ ትንሽ አደረኩ። ይሄ ማቁላያ ነው ማለት ነው። ማቁላያ ከውስጡ ቢቁላላ የሚችሉትን አቅማቸው ይችላል መቁላላት ከበርበሬውም ከሽንኩርቱም ጋር ይችላል ያልኳቸውን ያደረኩ። እንግዲህ ደረቅ ሽንኩርትና ደረቅ ዝንጅብል እንዲሁም ነጭ ሽንኩርት ያላችሁ ከዚህ ከማቁላያው ጋር መጨመር ይቻላል። እኔ ለጊዜው ዝንጅብል ብቻ ነው ያለ፣ እሱን አድርጌያለሁ። ይሄን ደግሞ ማሳያችሁ ያወጣሁትን ከቅመም ውስጥ ቆሻሻ ነው እና የኢትዮጵያ ቅመም ከሆነ በእናታችሁ በደንብ አጽዱት። መታጠብ የሚችለውን እጠቡ። አንድ አብሽ እንደ ጥቁር አዝሙድ ያሉትን እጠቧቸው። ሌሎች ቅመሙ ደግሞ አብሮ እርግፍ ብሎ የሚሄድብንን ደግሞ በደንብ እያበጠራችሁ አንተርትራችሁ ቆሻሻውን እዩት እንጂ ቆሻሻ አለው እያልኳችሁ ነው እዚህ ጋር ማለት ነው። እና እዚህ ጋር ደግሞ በርበሬ አለኝ። የምታዩት ከሆነ በርበሬን ያለ ቅመም ነው የላኩት። በዚህ ምክንያት በቆሻሻው ምክንያት ቅመሙን ብቻ ላኩልኝና ይሄን በርበሬውን ራሴ ቀምመዋለሁ ብያቸው አሁን ዛሬ በርበሬን እቀምማለሁ ማለት ነው። እና ከዛ የተረፉኝ ቅመሞችን በሙሉ አንድ ላይ ድብልቅልቅ አድርጌ አምስና የሚበዛውን ቀነስ ቀነስ አድርጌ ከዛ በኋላ ቅድም ያሳየኋችሁን አብሽ፣ ጥምዝ፣ ኮረሪማ 2 ማንካ የሚሆን እንዲሁም ጨናዳም፣ እንደገና ድንብላል፣ ይሄ አሁን የምጨምረው ድንብላል፣ ጥቁር አዝሙድ አርጌ ማለት ነው። እነዚህ ደግሞ የሻይል ቅመሞችን ደግሞ ሄልና እንትኖችን ትንንሽ ጭምርምር አድርጌ ለበርበሬ ነጭ አዝሙድ ጨመርኩ ማለት ነው። መጥበሻ ቅጠል ማለት ነው። የስጋ መጥበሻ ወይም አዝማሪ ነው የምንለው ማለት ነው። እንደዚህ ድብልቅልቅ አድርጌ ደግሞ አመስ አመስ አድርጌ ደግሞ ይሄን በርበሬን ዝንጅብል አሁን የጨመርኩበት የተፈጨ ስላለኝ ነው ዝንጅብል። እሱን ጭምር አድርጌ ደግሞ ይሄን ትንሽ ለብ ለብ አድርጌ ሞቅ ሞቅ አደረገውና ይሄ ለዚህ በርበሬ ማለት ነው። ከዛ እነዚህ እናነሳሳና እየፈጫለሁ አሁን ማለት ነው። አሁን መጀመሪያ ቅድም ያመስኩትን መከለሻ ያልኳችሁን እንደዚህ አድርጌ ላምሰው ነው ማለት ነው። እንግዲህ የጨመርኩትን ነግሬያችኋለሁ። ከተሰማችሁ እንግዲህ አጠር ያለች ቪዲዮ ናት። Subscribe፣ like እያደረጋችሁ ምናልባት ለአውደ ዓመት ቅመም የሌላችሁ ከሆነ ከቤት ካላችሁ እንደዚህ ማዘጋጀት ላላችሁ ትችላላችሁ ብዬ ነው። ከሌለም ደግሞ በየሱፐር ማርኬት የምትወዱትን ቅመሞች ግዝት አድርጋችሁ እንዲሁም ያበሻ ቅመም ያበሻ ቤት ያበሻ ሱቅ አይጠፋም። ያው ቢወደድም ግዝት አድርጋችሁ ግን ያልተፈጨ ብትገዙ ይሻላል። ምክንያቱም እንድታውቁት ምን ትክክለኛ እናንተ ያለውን ነገር በውስጡ ያለውን እንድታውቁ የማትወዱት ነገር አብሮ ስለሚኖር ማለት ነው። እና ራሴን ስፈጨው ራሴ የማውቀውን ቅመም ስጠቀም በጣም ደስተኛ መሆነውና ስገዛ ብዙም አያረካኝም ወጡ ስሰራው። እንደገና ደግሞ ቅመሙ መቆየት የለበትም ብዬ አስባለሁ። Fresh fresh ነገር እየፈጨን እንደዚህ የምናውቀውን ቅመም ብንጠቀም ጥሩ ነው እላለሁ። እና እንዲህ አድርጌ እኔ እየደጋገምኩ ነው የምፈጨው። ምናልባት የሆነ ከወጥ ላይ የሚተርፍ ነገር እንዳይኖረው ብዬ ነፍቼ እንደገና ደግሞ ደግመዋለሁ ማለት ነው። እናንተ ግን እንደተመቻችሁ እንደ መፍጫችሁ አድርጉ ማለት ነው። እንዲህ አድርጌ እንግዲህ የሚያምር ሽታው ልነግራችሁ አልችልም። የደበላለቅኳቸው ነገሮች ለእኔ በጣም ነው የሚመቹኝ፣ ስለማውቃቸው ነው በራሴ የሚፈጨዋቸው። እና like subscribe እያደረጋችሁ ደግሞ አበረታቱኝ። አሁን መከለሻዬን ጨርሻለሁ ማለት ነው፣ አዘጋጀሁ ማለት ነው። አሁን ደግሞ ቀጥሎ ደግሞ ምንድነው የማደርገው? ማቁላያ ያልኳትን ትንሽ ናት ማቁላያዬ ስላለኝ ለእናንተ ለማሳየት ብቻ አነስ አድርጌ ነው የሰራሁት ማቁላያዬን። እሷን ደግሞ እፈጫለሁ ማለት ነው። አልጫ ቅመም አለኝ ከቤት ስላላለቀ ዛሬ አላዘጋጀሁም ማለት ነው። እና እንዲህ ያዘጋጃችሁ የዳቦ ቅመም ማዘጋጃለሁ፣ አሳያችኋለሁ። በቤታችሁ ውስጥ የምታውቁት ነገር ማዘጋጀት ቆንጆ ነው ብዬ ነው። ይሄ ደግሞ ለስጋ ስንጠብስ ምን ስንል ቅቤም ስናነጥር ትንሽ ጣል የምናደርግበት የስጋ መጥበሻ ነው ማለት ነው።
እና ሁለቴ ነው የምፈጨው። ይሄንም ብዙ ስለሆነ የውላችሁ የስጋ መጥበሻዬ እንደዚህ ፍጭት አድርጌ አንዴ ታርፋላችሁ ከፈጫችሁት ማለት ነው። ከዚህ ላይ ደግሞ ትንሽ እንትን ልጣልበት ብዬ ኮሰረት ደስ ስለሚለኝ ኮሰረት እንግዲህ እኔ እንደ የቤታችሁ የምትወዱትና የምትጠሉት ነገር ስላለ እንደምትወዱት አድርጉ። እንደኔ ግድ ሳይሆን እንደምትወዱት አድርጉ ማለት ነው። ትንሽ የኮሰረት ጣል አድርጌ ከመጥበሻው ቅጠሉ ላይ እንደዚህ ፈጨውት ማለት ነው። ይሄንም ንፍት አድርጌ አስቀምጣለሁ ማለት ነው። እንግዲህ እኔ ወደ ስድስት ምናምን የሚሆን ቅመሞች በአንዴ ፈጭቼ ሁሉም የተደበላለቁ ብዙ አይነት ያላቸው ከአንዱ ቢያንስ ወደ አራት ወደ አምስት አይነት ያለበት ቅመም ነው ያዘጋጀሁት። ለስራም ለቤቴም ስለምፈልግ ነው። እና ይህንን ይመስላል። አሁን ይህን ደግሞ በቃችን እናስቀምጣለን ማለት ነው ወገኖቼ። Subscribe እያደረጋችሁ አበረታቱኝ። ገና አዲስ ነኝ፣ ለኔ ይጠቅመኛል እባካችሁ። ይሄ ደግሞ እንግዲህ ማቁላያ ያልኩት ነው ማለት ነው። ዝንጅብላ የተፈጨም አለበት አብሬ ፈጨዋለሁ እንዲዋሃድልኝ። ማቁላያዬንም እንግዲህ እንዲያርጌ አርጌዋለሁ። እንግዲህ ደጋግማችሁ ከማቁላያ ላይ ያደረኩትንም ከዛኛው ያደረኩትም ምናልባት አጠር አጠር ብሎ ስለሆነም ለእናንተ ተልቶሎ ስለሆነ የሚታያችሁ ደጋግማችሁ ማየት ትችላላችሁ። ምናልባት ግር ካላችሁ ማለት ነው። አሁን ደግሞ እንግዲህ ለበርበሬ መደለዣዬ ወይም መቀመሚያዬ ያልኩትን አዘጋጃለሁ። ይህ በርበሬ ከኢትዮጵያ ባለቤቴን ይዞት የመጣ ቅመም ብዙም አታውቀውም አንተና ዝም ብለህ አስፈጨው ብዬ በቤተሰብ አስፈጭቶ ይዞት የመጣ ነው። የኔ ቅመም ያለው አስፈጭቼ ከዚህ በፊት አምጥቻለሁ። ከሱ ጋር ለመቀላቀል ቅመም ስለሌለው አሁን ይሄ የራሴን ቅመም የምወደውን ቅመም አርጌ እቀምመዋለሁ ማለት ነው። እንግዲህ ዝንጅብል፣ ነጭ ሽንኩርት ደረቁን አድርቃችሁ ማድረግ ትችላላችሁ። አሁን የማደርገው ደግሞ የዳቦ ነው። አብሽና ድንብላል ጨምሬያለሁ። ይሄ ደግሞ ጥቁር አዝሙድ ነው ማለት ነው። ጥቁር አዝሙድ ለክቼ ነው ያደረኩት። እንግዲህ እናንተ የሚበቃችሁን አድርጉ። ከዛ ይሄ ደግሞ ነጭ አዝሙድ ነው። ስንት አይነት ሆነ? አራት ማለት ነው። ከዚህ ጋር ደግሞ ዛታር የሚባል የሰሊጥ ቅጠል አለኝ፣ እሱ አደርጋለሁ ትንሽ። እዚህ ደግሞ ሰሊጥ ራሱ ማለት ነው። እና ወደ አምስት አይነት የዳቦ ቅመም ማለት ነው እንግዲህ ያዘጋጀሁት እኔ። እናንተ ግን እዚህ ጋር እዚህ መሀል የማትወዱት ካለ ማስወገድ ነው ማለት ማስወጣት ትችላላችሁ። አብሽ፣ ጥቁር አዝሙድ፣ ሰሊጥ እና ይሄ ዛታር የሚባል የዳቦ ሽታው ደስ የሚል አለ። እና እንደዚህ ከረኑ የሆነ እዚህ ላይ በደንብ አይታያችሁም፣ ጠቆር ያለ ይመስላል እንጂ የሆነ ቡላ ነገር ነው። የሚያምር ነው ሽታው ግን ወይኔ ወይኔ ቤት ያውዳል። እና ዳቦ ላይ ስታደርጉት ትንሽ የምታደርጉት ትንሹ ይበቃችኋል፣ ለብዙ ቀንም ይሆናችኋል ማለት ነው። እና ይኸው የዳቦ ቅመሜንም እንደዚህ አዘጋጅቼ ቁጭ አረኩኝ። ሰው ዳቦ ቢያዘኝ ማንኛውም ለቤቴም ቢሆን አልቸገርም ማለት ነው። እንደዚህ አድርጌ እንግዲህ ቅመም ካላችሁ ወይም ማርኬት ገዝታችሁ የምታውቁትን ቅመም እናንተ መጠቀም ነው። አሁን ቅድም የፈጨሁትን ለድልህም ለበርበሬም የማደርገውን ላሳያችሁ ማለት ነው። ይሄ ቅመም የሌለው በርበሬ ቅድም እንደነገርኳችሁ ምንም አይነት ቅመም የለውም። በርበሬው ብቻ ተፈጭቶ በጨው ጨው ብቻ ነው ያለው። ከዛ ይሄኛው ደግሞ ቆየ ቆየ በርበሬ የኔ የቤቴ በቤት ተዘጋጅቶ የተላከልኝ በርበሬ በጣም የተቀመመ ቆንጆ በርበሬ ነው ማለት ነው። አሁን ወደ ቅመም ወደ ሌለው በርበሬ አንደኛ የኔው ቅመም በዛ ያለበት ስለሆነ እዩት እንግዲህ ልዩነቱን ቅመም ያለውና የሌለው በርበሬ ማለት ነው። እና እደበላልቀዋለሁ እንደዚህ ቀላቅዬ የኔ ደግሞ የፈጨሁትን ቅመም ጨምሬ ማለት ነው። ይበቃውን ያልኩትን ያክል እንደዚህ ደባላልቀውና ነፍቼ በየቦታው አስቀምጠዋለሁ ማለት ነው። የምጠቀምበትን በቃዬ የማልጠቀምበትን ደግሞ አሽጌ በፌስታል ቦታው መልሰዋለሁ ማለት ነው። እና እንደዚህ የላስቲክ ነገር እጃችሁ ላይ አስገብታችሁ ጓንት ነገር ማለት ነው። በእጃችሁ በደንብ አዋህዱት ቅመሙን። ከዛ በኋላ ደግሞ ማዋሃድ ብቻ ሳይሆን ደግሞ ንፍት አድርጋችሁ በደንብ ድብልቅልቅ መሆኑን መደበላለቁን እንትን በሉበት። እና እዚህ ጋር የዝንጅብል የደረቀ አድርጌበታለሁ እኔ። ሽንኩርት ደግሞ የደረቀ ካላችሁ መጠቀም ትችላላችሁ። ነጭ ሽንኩርትም የደረቀ ካላችሁ እዚያው ላይ ማድረግ ትችላላችሁ ማለት ነው። ያው እኔ ስጠቀም ሁል ጊዜ ስለምጠቀም ያኛውን በርበሬ ቅመም ያለውም ስላለው በደንብ ብዙ አልፈለኩም ዛሬ ማለት ነው። እንዲያርጋችሁ እንግዲህ በቃችሁ ማድረግ ነው። ሌላ ምንም ጥያቄ የለውም፣ ችግር የለውም ማለት ነው። እዚህ ጋር እየጨረስኩ ነው አሁን ወገኖቼ፣ ቤተሰቦቼ። ቅመሞቼን እንግዲህ እንደዚህ አድርጌ አዘጋጅቻለሁ። በርበሬንም የውላችሁ የምጠቀመው እንደዚህ ማንካ ያለው የምጠቀመው ሁልጊዜ ነው፣ ለስራም ለራሴም። እንግዲህ ቅመሞቹ ደግሞ ወደ አምስት አይነት ስድስት አይነት ቅመም ከውስጡ እያንዳንዱ ላይ ሰባት አይነት ያለበት ማለት ነው።
አዘጋጅቻለሁ። እንግዲህ ቻው፣ ደህና ሁኑልኝ። አሽጌን ያስቀምጣለሁ ሁሉንም። ደህና ሁኑ። ቻው። Subscribe አድርጉ።